ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ሱዳንና ግብጽ በኢትዮጵያ በአባይ ግድብ ዙሪያ ሲያሴሩ እንደነበረ ተሰማ። በጉዳዩ ዙሪያ ዝርዝር መረጃዎችን የማስደምጣችሁ ይሆናል። ሱዳን የኢትዮጵያና የኤርትራ ሰራዊቶች በጥምረት በመሆን ውጊያ ገጥመውኛል ስትል መናገሯን የሱዳን ሚዲያዎች ዘግበዋል። በጉዳዩ ዙሪያ የማስደምጣችሁ መረጃዎች ይኖራሉ። በሌላ በኩል ክቡራን አድማጮች፣ የሰሜን እዝ ሰራዊትን በመውጋት ትግራይ ክልል ውጊያ እንዲቀሰቀስና በርካታ ንጹሃን ዜጎች እንዲጎዱ ያደረገው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ ጌታቸው ረዳ ከወራት ቆይታ በኋላ ብቅ ማለቱ ተሰምቷል። በትዊተር ገጹም መልእክቶችን አስተላልፏል። የጌታቸው ረዳን መልእክት የማስደምጣችሁ ይሆናል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከወደ አሜሪካ ስልክ ተደውሎላቸዋል። በጉዳዩ ዙሪያ የተሰሙትን አዳዲስ መረጃዎች የማስደምጣችሁ ሌላኛው ጉዳዮች ናቸው። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ጋበዝኳችሁ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ዝርዝር መረጃዎች በየዕለቱ በፍጥነት ወደ እናንተ ይደርሳሉ። ወደ ዕለቱ ዝርዝር መረጃዎች አለፍኩ። አሁንም አብረን እንቆይ። በቅድሚያም በትናንትናው ዕለት ሱዳን በውጭ ጉዳይ ሚኒስትሯ መሬም አልመህዲ አማካኝነት ከግብጽ ውጭ ጉዳይ ሚኒስትር ሳሜ ሽኩሪ ጋር በካይሮ በመገናኘት በአባይ ግድብ ዙሪያ በኢትዮጵያ ላይ ሲያሴሩና ሴራ ሲጠነስሱ መዋላቸውን ስካይ ኒውስ ዘግቧል። በተያያዘ ዜና የሱዳኑ ሱዳን ትሪቢዩን እንዳስነበበው የኢትዮጵያና የኤርትራ ወታደሮች በጋራ በመሆን ከሱዳን ጋር እየተዋጉ ነው ሲል ጽፎ አስነብቧል። እንደ ሱዳን ትሪቢዩን ዘገባ ከሆነ ከቀናት በፊት የኢትዮጵያና የኤርትራ ኃይሎች በጥምረት በመሆን ሱዳን ላይ ከፍተኛ ውጊያ ከፍተው ነበር ብሏል። በአልገዳሪፍ የሚገኘውና 110 ኪሎ ሜትር እርዝመት ያለው አወዛጋቢው የአልፋሽካ ድንበር ከዚህ ቀደም በኢትዮጵያውያን አርሶ አደሮች ተይዞ ቢቆይም ከወራት በፊት ግን የሱዳን ወታደራዊ ኃይል አካባቢውን ጊዜ ጠብቆ መቆጣጠር ችሎ እንደነበር ያስታወሰው ይኸው የሱዳን ትሪቢዩን ዘገባ ታንክና ሌሎችንም ከባድ የጦር መሳሪያዎችን በመያዝና ድንበር ጥሰው ሱዳን ድረስ በመግባት የኢትዮጵያና የኤርትራ ወታደሮች ፈጽመውት በነበረው ጥቃት በርካታ ሱዳናውያን ጥቃት ተፈጽሞባቸዋል፣ ጥቂት የማይባሉም ተፈናቅለው ነበር ብሏል ሱዳን ትሪቢዩን በዘገባው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከኢትዮጵያ ጋር ተደርበን ሱዳንን አልወጋንም፣ እኛ በሁለቱ ሀገራት መካከል ሰላም እንዲወርድ ነው የምንፈልገው በማለት ደብዳቤ ለሱዳኑ መሪ መላካቸው አይዘነጋም። የቆየ የድንበር ላይ ውዝግብ በመቀስቀስና ከልክ በላይ በማራገብ በተለይም የሱዳኑ መንግስት በሀገሪቱ ውስጥ ያለውን ተቀባይነት እየቀነሰ በመምጣቱና የዜጎችም የዳቦ ጥያቄ በማየሉ ትኩረቱን ወደ ድንበር ግዛትና ወደ ወረራ በመውሰድ በተለይም ደግሞ ኢትዮጵያ ልትወረን ነው በሚል የህዝቡን ትኩረት ለማስቀየር እየሞከረ እንደሚገኝ ዘገባዎች እያመላከቱ ነው። በተለይም የሱዳን ባለስልጣናት ከዚህ ቀደም ጣታቸውን በኢትዮጵያ ሚሊሻ ላይ የሰነዘሩ ቢሆንም አሁን ግን ወደ ኤርትራም በማማተር የኤርትራም ኃይሎች ከኢትዮጵያ ኃይሎች ጋር በመሰለፍ ነው ሱዳንን እየወጉ የሚገኘው የሚለውን ክስ በተደጋጋሚ የሱዳን ባለስልጣናት እያሰሙት ይገኛሉ። በተያያዘ ዜና በትናንትናው ዕለት ሱዳን በውጭ ጉዳይ ሚኒስትሯ መሬም አልመህዲ አማካኝነት ከግብጽ ውጭ ጉዳይ ሚኒስትር ሳሜ ሽኩሪ ጋር በካይሮ በመገናኘት በአባይ ግድብ ዙሪያ ሲያሴሩ መዋላቸውን ስካይ ኒውስ አስነብቧል። የሱዳኑ ውጭ ጉዳይ ሚኒስትር መሬም አልመህዲ እንዳሉት ከሆነ በእኛ በኩል እዚህ የመገናኘታችን ምክንያት ሁለታችንም ተጠቃሚ የሚያደርገንን ሐሳብ ለማግኘት ነው ሲሉ ሶስቱ ሀገራትም መብታቸውን እንዲጠቀሙና ሁሉም ሀገራትም የየራሳቸውን ጥቅም እንዲያስጠብቁ ዓለም አቀፍ ሕጉ ባጸደቀው መሰረት መብታችንን እንድንጠቀምበት እንፈልጋለን ብለዋል። ሚኒስትሯ አክለውም በአሜሪካ አደራዳሪነት የተደረገውን ድርድርና ስምምነት በግድ መፈረም የነበረብን ቢሆንም ኢትዮጵያ ለራሷ ውስጣዊ የፖለቲካ ጉዳይ ስትል ያንን ፊርማ አልፈርምም ያለች መስሎን ነበረ። በዚህም የኢትዮጵያ የውስጥ ጉዳይ ተረድተንላት ጫና ሳናደርግባት ቀርተን ያሉ ሲሆን ካለፈው ዓመት አጋማሽ ጀምሮ እስካሁን ድረስ ግን ባለው ጊዜ የኢትዮጵያ እውነተኛ የፖለቲካ ፍላጎትን አረጋግጠናል ብለዋል። በዚህም ባለፈው ዓመት በግድቡ ውጤት ወቅትም ሊደርስብን የነበረውን ከባድ ጉዳት የሚቻለንን ያክል በመስራት ለመከላከል ችለናል ሲሉም ገልጸዋል። ባለፈው ዓመት በኢትዮጵያ የህዳሴው ግድብ ውሃ ሙሌትን በመጀመሪያው ዙር ለማከናወን ያስፈለጋት 5 ቢሊዮን ሜትር ኪዩቢክ ውሃ ሙሌት ብቻ ስለነበር በሙሌት ወቅት እምብዛም ጉዳት አልደረሰብንም ያሉት ሚኒስትሯ በአሁኑ ወቅት ግን የውሃ ሙሌቱ 13.5 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ በመሆኑ ከባድ አደጋ ሊደርስብን ይችላል። ይህም የሚያሳየው ኢትዮጵያ የጋራ የሆነ ስራ ለመስራት አለመፈለጓ ነው በማለት ለግብፁ ውጭ ጉዳይ ሚኒስትር ሳሜ ሹክሪ ገለጻ ማድረጋቸው ተሰምቷል። የሱዳን ውጭ ጉዳይ ሚኒስትሯ አክለውም የኢትዮጵያን ፍላጎት ለማሟላት ስንል የድርድሩን ጉዳይ ወደ አፍሪካ ህብረት እንዲመጣ አድርገናል። ነገር ግን በአፍሪካ ህብረትም ያለው ሁኔታ ሱዳንን አደጋ ላይ የሚጥላት እየሆነ መጥቷል ሲሉ ለዚህም ማሳያው በሱዳን የፖለቲካና የደህንነት ጉዳይ ላይ ችግር ተጋርጧል ሲሉ ገልጸዋል። ሚኒስትሯ ስለ ግድቡ ጨምረውም ሲናገሩ ከዚህ ባለፈ በኢትዮጵያ መንግስት ላይ በሽምግልናም ሆነ በተለያዩ ምክንያቶች በኩል ጫና በመፍጠር ድርድሩ በፍጥነት እንዲጠናቀቅ ጥረት መደረግ አለበት። ካልሆነ ግን የግድቡን ሙሌት በፍጥነት ለማስቆም እንገደዳለን ያሉ ሲሆን ለዚህም ህዝባዊና ሀገራዊ ንቅናቄ የሚያስፈልገን ይሆናል። ምክንያቱም ግድቡ የሁለተኛው ዙር ሙሌት ሲጀመር ሱዳን ከፍተኛ የሆነ የውሃ ችግር የሚያጋጥማት በመሆኑም ኢትዮጵያ ወደኛ ሐሳብ እንድትመጣ ከፍተኛ ጫና ማሳደር ይኖርብናል ብለዋል። ውጭ ጉዳይ ሚኒስትሯ አክለውም በኢትዮጵያ መንግስት በኩል የሱዳንና የግብጽ ግንኙነት የአረብ ሀገራትን ግንኙነት አድርጎ ነው የሚመለከተው፣ ይህም እንዲፈጠር አንፈልግም ሲሉ እኛ አፍሪካውያንን ጉዳዩም የአፍሪካውያን ነው፣ ነገር ግን 80% የሚሆኑት የአፍሪካ ሀገራት አረቦች በመሆናቸው የኢትዮጵያ ውሳኔ አረቦችን ይጎዳል ሲሉ መግለጻቸው ተሰምቷል። ሱዳንና ግብጽ በህዳሴው ግድብ ምክንያት ከኢትዮጵያ በተቃራኒ መቆማቸው ወዳጅነታቸውን በጥቅም ያስተሳሰረውና ቅርርባቸውም እየጨመረ እንደመጣ የሚጠቀስ ሲሆን በቅርብ ጊዜም ሱዳንና ግብጽ የድንበር ጥበቃና የጦር ሰፈር ግንባታ መፈራረማቸው አይዘነጋም። ግድቡ ጋር በተገናኘ የኢትዮጵያ ባለስልጣናት ቆራጥ አቋማቸውን በውጭ ጉዳይ ሚኒስትሩ በኩል ያሳወቁ ሲሆን በግድቡ ጉዳይ ከነበረን አቋም ፍንክች አንልም፣ ጉዳዩም ከአፍሪካ ህብረት ጉዳይ በዘለለ በዓለም አቀፍ ደረጃ ድጋሚ መታየት እንደሌለበትና ሶስቱም አካላት ብቻ በአፍሪካ ህብረት አደራዳሪነት በንግግር ሊፈቱት እንደሚችሉ ኢትዮጵያ አቋሟን የገለጸች ሲሆን ከፊታችን ክረምትም ሱዳንና ግብጽ ከኢትዮጵያ ጋር በድርድር ነገሩን የማይፈቱ ከሆነ የህዳሴ ግድቡ ሁለተኛ ዙር የውሃ ሙሌት የፊታችን ክረምት ላይ ይደረጋል። ኢትዮጵያ በሚመጣው ክረምት ሁለተኛ ዙር የውሃ ሙሌቷን ካላከናወነች አንገቷን ቆርጣ እንደጣለች ነው የሚቆጠረው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መግለጻቸው አይዘነጋም። በሌላ ዜና ድንበር ሲጠብቅ በኖረው በሰሜን እዝ ሰራዊት ላይ ድንገተኛ ጥቃት በመክፈት በትግራይ ክልል ጦርነት እንዲቀሰቀስና በርካታ ንጹሃን ዜጎችም እንዲጎዱ ምክንያት የሆነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የህወሓት ቃል አቀባይ የሆነው ጌታቸው ረዳ ከወራት ቆይታ በኋላ በትዊተር ገጹ ተመልሷል። በትዊተር ገጹ ብቅ ያለው ጌታቸው ረዳ ከሰሞኑ የአሜሪካ ውጭ ጉዳይ ሚኒስትር የኤርትራ ወታደሮችና የአማራ ክልል ልዩ ኃይሎች ትግራይ ክልልን ለቀው እንዲወጡ ጥሪ ማቅረቡን ተከትሎ ምንም እንኳን የአሜሪካው ሚኒስትር ይህን ጥያቄ ማቅረባቸው ትክክለኛና መደረግ ያለበት ቢሆንም የኢትዮጵያም ሆነ የኤርትራ መንግስታት ግን ከኃይል እርምጃ ውጪ የሚቀበሉት ሐሳብ የለም ሲል በትችት ብቅ ብሏል ጌታቸው ረዳ። የህወሓቱ ቃል አቀባይ ጌታቸው ረዳ እንዳለው ከሆነ አሁንም ቢሆን ትግራይ የወራሪዎች መቀበሪያ ትሆናለች። እያሸነፍን ነው የምንገኘው። የኤርትራ ፕሬዝደንት ኢሳያስ አፈወርቂ ከሰሞኑ ያሰማራቸውን 8 ክፍለ ጦር ሰራዊትን ሙሉ በሙሉ አውድመናቸዋል። እንዲሁም ከፌዴራል መንግስቱ የመጡ የመከላከያ ሰራዊቱን አባላትንም አውድመናቸዋል፣ ገለናቸዋል በማለት ቃል በቃል ጽፏል ጌታቸው ረዳ። ያለበትን ቦታ ከመግለጽ የተቆጠበውና በፌዴራል መንግስቱ በጥብቅ የሚፈለገው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ ጌታቸው ረዳ በተለይም ትግራይ የወራሪዎች መቀበሪያ ትሆናለች፣ የኤርትራና የፌዴራል መንግስቱን ሰራዊት እያሸነፍነው ነው፣ በርካቶችንም ደምስሰናል፣ የኤርትራንም 8 ክፍለ ጦር የሚሆን ከሰሞኑ የተሰማራ ሰራዊትም ሙሉ በሙሉ አጥፍተናል፣ ድል እያደረግን ነው ካለም በኋላ የአብይና የኢሳያስ ወታደሮች በትግራይ ክልል የብዙዎችን ሕይወት በየዕለቱ እየቀጠፉ ነው፣ እየተፈጸመ ያለውም የዘር ጭፍጨፋ ነው በማለት በትዊተር ገጹ ጽፏል። የህወሓቱ ቃል አቀባይ እንዳለው ከሆነ የአማራ ክልል ልዩ ኃይሎች በትግራይ ክልል በተካሄደው ህግ የማስከበር ዘመቻ መሳተፋቸውን በመጥቀስ ልዩ ኃይሉ ይህንን ያደረገው ትግራይን በመውረርና በማጥቃት ቀድሞ የነበረውን ይዞታ የበላይነት ለማረጋገጥ ነው ብሏል። ህወሓት በመከላከያ ሰራዊት ላይ ጥቃት ከማድረሱ ከ2 ቀን በፊት በ4 ኪሎና አዲሃሎ ያሉትን አሸባሪዎች አጋልጠን ድል እናደርጋቸዋለን ሲል ጠቋሚ መልእክት አስፍሮ እንደነበር በትዊተር ገጹ አይዘነጋም። በመጨረሻም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በስልክ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ እንዳሉት ከሆነ የውጭ ጉዳይ ኃላፊው በውይይታቸው በትግራይ ክልል ያለውን የሰብአዊ እርዳታና የሰብአዊ መብቶች ቀውስ አሜሪካንን እንደሚያሳስባት በአጽንኦት ሰጥተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መነጋገራቸው ገልጿል። አንቶኒ ብሊንከን እየጨመረ የመጣ ያሉትን ግድያዎችና የሰብአዊ መብት ጥሰቶችን በተመለከተ ታማኝ ያሏቸውን ሪፖርቶች በመጥቀስ የኢትዮጵያ መንግስት ስደተኞችን ጨምሮ ሰላማዊ ሰዎችን እንዲጠብቅ እንዲሁም ተጨማሪ ጥሰቶችም እንዳይፈጸሙ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጠይቀዋል። የአሜሪካው የውጭ ጉዳይ ሚኒስትርና ጠቅላይ ሚኒስትር ዶክተር አብይ አህመድ አደረጉት ስለተባለው የስልክ ንግግር በተመለከተ ከኢትዮጵያ በኩል እስካሁን የተባለ ነገር የለም። የውጭ ጉዳይ ሚኒስትሩ በውይይታቸው በአስቸኳይ ግጭቶች ቆመው የአማራ ክልል የጸጥታ ኃይሎችም ጨምሮ የኤርትራ ወታደሮችም ከትግራይ ክልል እንዲወጡ አጥብቀው መጠየቃቸውን የወጣው መግለጫ አመልክቷል። በተመሳሳይ ከቀናት በፊት የአሜሪካ የውጭ ጉዳይ መስሪያ ቤት በትግራይ ይገኛሉ ያላቸውን የኤርትራ ሰራዊትና የአማራ ክልል ኃይሎች ከክልሉ መውጣት አለባቸው ሲል መግለጫ ማውጣቱ አይዘነጋም። የኢትዮጵያ መንግስት ለአሜሪካ የውጭ ጉዳይ መስሪያ ቤት በላከው ጠንካራ ምላሽም ሀገሪቱ በግዛቷ ውስጥ የጸጥታ መዋቅሯን በማሰማራት በኩል ካላት ሉዓላዊ መብት አንጻር ጣልቃ መግባት ነው በሚል የአሜሪካንን መግለጫ በጽኑ ተቃውሞ ምላሽ መስጠቱ አይዘነጋም። ክቡራን አድማጮች፣ ለዚህ ሰዓቱ የመረጃ ጊዜ ከያዝኳቸው አጫጭር መረጃዎች መካከል እነዚህን አስደመጥኳችሁ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።